እሺ፣ ሰላም ነው? ደህና ዋሉ?
ደህና ነኝ፣ ደህና ነኝ።
እንዴት ነው? እየተጽናኑ ነው?
አዎ፣ እንግዲህ ተዛ ተሁሉ ጦርነት ተርፋ አሁን በማለፏ ክብር ነው የተሰማኝ።
እንዴት አብረው ዘምተው ነበረ?
የት?
ኮሪያ ማለት ነው። የኮሪያ ዘማች እንደነበራችሁ ነው የተነገረኝና እርሳቸውን ለቅሶ ለመድረስ መተን በዛው ተጠቁመን ነውና አንቱን አንዳንድ ጥያቄ ስለ ጦርነቱ እስኪ ታሪክ ለማጣራት ነው የመጣ ነው እና አንዳንድ ነገር ብትሉን ደስ ይለናል ፈቃደኛ ከሆኑ።
ደስ ይለኛል። የኮሪያውን የቱን ልጀምርልሽ? የቱን ላውጋሽ? ኮሪያ እኮ በእኛ እኮ ነው ሰላም ነፃ የሆነ፣ በእኛ ጉልበት እኮ ነው እንዴ። የኔን እኮ አላወሩሽም? ዝናዬን አልነገሩሽም?
አይ ነግረውኛል። ኧረ እና ሴቶች ብዙ ጊዜ በዛ ሰዓት እንትን አልተሳተፉም ነበረ እና ቁጥራቸው በጣም ትንሽ ነበር ስለተባለ እናንተን ነው።
ብዙ ሴት ስንቅ አቀባይ ነው እንግዲህ። እኔ ግን የሚገርምሽ ነገር ኮሪያ በእግሬ ነው የገባሁት በሩጫ። የሚገርምሽ ነገር ሰልባቶ እና እነ እንትና ቹቾ ኪንጋ ሎንጌ የሚባሉ ኮሪያን የወረሩ ግለሰቦች ነበሩ። በሚገርምሽ ነገር ጦር ይዘንባል አልኩሽ፣ መሳሪያ ይዘንባል። እኔ እህትሽ ኮሪያ ተወረረ ስባል ኮሪያ አዎ፣ ይሄ እዚህ ታያለህ ኮሪያ አዎ፣ እንዴ እኛ እያለን ዘራፍ ብዬ እንዲያው ልብስ እንኳን አልጣልኩም፣ እንኳን ልታጠቅ መቀነት እንኳን አላረኩም። ከዚህ ሮኩኝ ኮሪያ ገባሁ። እናቴ ይሉታል፣ ይሄን መሳሪያ ይሉታል ይሉታል ይሉታል። በዚህ ዥው በዚህ ዥው በእግሬ ዥው፣ እኔ ደግሞ zigzag እንዲህ ይሄ የጦር ስልት አለ። በጦር ስልት አካሄድ ሂጄ ኮሪያ ድንገት ጥልቅ ስልባቸው ብትንትናቸው ወጣ። እንዲያ ሂጄ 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 የሚገርምሽ አንገቱን ልለው ስል እባክዎትን ማሩኝ ብሎ እግሬ ስር አለቃቸው ዋናው ይሄ ኮማንደር ይሄ ሜጀር ጄኔራል ቹቾ ካንጊቻ ይባላል።
የሚገርም ነው። በጣም ጀግና ነው ማለት ነው።
ጀግንነት በእኛ በቃ ከኛ በኋላ እኮ የሚገርምሽ ጀግና ይወለዳል ተብሎ ቢጣር ቢጣር ቤት ይምጣ ጀግና የለልሽም እንደው ሸንታ ሙላ የጀግና ጀግና እኛ ነበርን። ከዛ እግሬ ስር ሲወድቅ እንዴት ተንበረከከ ማጥቃት ምን ያደርጋል ብዬ አህያው ላይ ጭንግፍ አድርጌ አስሬ ተዛ የጋለብኩኝ ኢትዮጵያ ገባሁ።
ማሩት። ቆይማ በአህያ ነበር እንዴት ተዋጉት እርሱ?
ሲጀመር አህያይቱን እዛ በራ ስርዓት አግኝቼ ነው።
አህያይቱን ለምግብነት ፈልገዋት ነው እንዴ ያሰሯት?
ይሆናል ሲመስለኝ። ከዓለም እኮ በአህያ ብዛት አንደኛ ኢትዮጵያ ስለሆነ ከኢትዮጵያ የተጠለፈ አህያም ትመስለኛል። አህያይቱንም ነፃ እንዳወጣሁ አቆጠር። አየሽ፣ ሁለት ነው።
በጣም አሪፍ።
ኮሪያን ነፃ ከማውጣቴ በስተጀርባ አህያዋንም ነፃ አውጥቻታለሁ። ከዛ እንግዲህ ያ ሁላ መሳሪያ እየዘነበ እንደዛ ሁኜ ነፃ ወጣኋት ኮሪያን። አሁን እኒህ ነጮቹ በባለፈው መጥተው እርሶማ ይሄ ጊነስ የሚባል አለ፣ ጥቁር መዝገብ ነው። Guinness Book World ላይ ስሞትን እናስቀምጥሎት እግሮትንም አሻራዎትን እናስቀምጥሎት ብሎ ሲጠይቁኝ መጀመሪያ የኢትዮጵያ መንግስት ይጠይቀኝ፣ እኔ ስሜ የኢትዮጵያ ሳይጠራ ለምን አሜሪካ ይጠራ ብዬ እስካሁን ድረስ አለሁኝና አሁን ይቺ የሞተ ጓደኛዬም ያው ስንቅ ታቀብል ነበር። እኔ ነበርኩኝ አንደኛ ጀግና እንደምታዩ።
ብዙ ሜዳሊያ አለው።
አዎ ሜዳሊያዎች፣ ይሄም በየሀገሩ የዘመትኩበት ሽልማት ነው።
የት የት ዘምተዋል ከኮሪያ ውጭ?
እንግዲህ አየር ኃይል ነበርኩ፣ አየር ወለድ፣ ባህር ኃይል ነበርኩ፣ ኮሪያ ዘማች ነበርኩ። በደርግ ጊዜ ደግሞ ነፃ አውጪ ነበርኩ። እንግዲህ ያው የቀሩ መንግስታቶች የሉ እና ሁሉንም ነፃ በማውጣትና በመታገል እዚህ ደርሻለሁ።
አንቱማ Guinness World ላይ ሳይሆን መመዝገብ ያለብህ ኢትዮጵያ መምራት ነው ያለብህ። ይህን ሁሉ ስራ ሰርተው የለ እንዴ?
አዎ፣ በጣም ብዙ ሰው እርሶ ቢመሩን ደስ ይለናል፣ ለምን አይመረጡልንም? እርሶ ብቃት አሉት። ከዚህ ኮሪያ በሩጫ የዘመቱ ኢትዮጵያን ቢመሩ ደግሞ ድረሱልን ስንሉህ ሩጠው መምጣቱ አይቀርም ብሎ ህዝቡ ስላመነብኝ ብሎኝ ነበር። እስኪ ዶክተር አብይን አማክሬ በቅርቡ የሆነ ተለቅ ያለ ስራ ይሰጠኛል ብዬ ተስፋ አደርጋለሁ።
እሺ፣ ኢትዮጵያ ውስጥ እሳ በምን በምን ዙሪያ ተሳትፎ ታውቃለሁ?
ኢትዮጵያ እንግዲህ በእንጀራ ጋገራ ይሄ እንጨት ፈለጣ፣ ዘበኝነት፣ ደግሞ ምንድን ነበር ብቻ ኢትዮጵያ ላይ ምንም አይነት የቤት ሙያ የቀረኝ የለም።
በማሰራት ነው በመስራት ማዘር?
ያው እንግዲህ ድሮ በዘመቻው ጊዜ በጀግንነት ስላሳለፍኩ ደግሞ እዚህ ስመጣ እናትነትና ቤተሰባዊነትን ለማሳየት ያረኩት ነገር ነው።
እሺ ማዘር በጣም እናመሰግናለን እንዳንቱ አይነት ታሪክ ነጋሪ እናት ስላገኘን። ሰሞኑን አዲስ ነገር ሰምቼ ነበርና ሳልነግሩ በኮሪያ ዘመቻ ጊዜ ተሳትፈናል በሚል ስም በማጥፋት ተብሎ አሁን ላይ ፖሊስ እንትን እያሉ ነው፣ ጠቁሙ ምናምን እየተባለ ነው አሉ በማህበረሰብ ውስጥ ያሉ ሰዎችና ማለት ፖሊስ እያሰረ ነው፣ በህግ ቁጥጥር ስር እንዲውሉ ተብሏል እየተባለ ነው። እና ስለዚህ ነገር እስኪ እርስዎ ምን ይላሉ? ማለት በቦታው ላይ እርስዎ እንደነበሩ ነግረውኛል። ነገር ግን እንዳንቱ በቦታው ላይ የሌሉ ሰዎች አለን እኛ ነበርን እንደዚህ ነበረ እያሉ የሌለ ታሪክ እንትን እያሉ የሀገሪቱን ታሪክ እንትን ምንድነው እያጠፉ ነው፣ የሀገር ስም እያጠፉ ነው በሚል ነው አሉ። እና እንደዚህ አይነት ነገር አለ። እግር መንገዶን እስኪ እርስዎ ምን ይላሉ? በዚህ አጋጣሚ ማለት ነው።
ይሄንን መጠየቅ ያለብሽ ኮሪያ ዘምተናል ያሉትን ነው። ኮሪያ የተዋጉትን ስም ያጠፉትን ነው።
አይ እርስዎ
መጠየቅ ያለብሽ ይሄንን የሚጠየቀው ኮሪያ ዘምተናል ያሉትን፣ ኮሪያ የተዋጉትን ስም ያጠፉትን ነው። እኔ ምን ቤት ነኝ
እንዴ ማዘር? አሁን እኮ እርስዎ ኮሪያ ዘምቻለሁ ስላሉኝ እኮ ነው እኔ።
እንዴ መሄድ አይቻልም እንዴ? እኔ ኮሪያ የሄድኩት ይሄን ጃኬት ልገዛ ነው። አዎ ይሄ ጃኬት ታሪካዊ ጃኬት በኮሪያ ዘመቻ ጊዜ የተገዛ ጃኬት ብዬ እቤት ታንጠለጠልኩት ስንት ዘመኑ። አሁን አንቺ እንደምመጪ ሲነገረኝ ነው አውጥቼ የለበስኩት እኔ። እንዴ መሄድ አይቻልም እንዴ?
እሺ ሜዳሊያውሳ?
ይሄ ሜዳሊያ ይሄ አጎቴ ነው በቦክስ የተሰጠው። ይሄኛው አክስቴ ናት፣ የሆነ ሽልማት ነበር ተሰጥቷል ነው። ይሄኛውን ከመንደር ተውሼው ነው እንደምመጪ ስለገመትኩ።
የሚገርም ነው።
እኔ ምንም አይነት ዘመቻ እኔ ሲጀምር ጦር እፈራለሁ። እኔ ጦር እፈራለሁ እንዴ! ውሸት ውሸት እኮ ጥሩ አይደለም እንዴ! በውሸት ንግስና አለ እንዴ? ኮሪያ ማን ዘመታል እንዴ? ለምንድን ነው ከመንግስት ጋር የምታነካኪ? እኔ መቼ ነው የዘመትኩት? እኔ እንዴ እኔ ሲጀመር ኮሪያን በቴሌቪዥን ነው ያየሁት። ሲዋጉ እራሱ አላየሁም እንዴ! ተው ተው።
በቦታው ነበሩ እኮ አላሉ?
እኔ የት?
ኮሪያ ነው።
እኔ ኮሪያ ነው። እዚህ ኮሪያ እኛ ሰፈራችን ይሄ ወረድ ብለሽ ኮሪያ ነው የሚባለው።
ኮሪያ ሰፈር ነው የሚባለው።
አዎ።
ይሄ ትልቅ ማጭበርበር ነው እና እርስዎ ራሱ ከዚህ ጋር አንዱ በቁጥጥር ስር ይውላሉ ማለት ነው። እኛ እንደዚህ እያደረግን ሰዎችን እያውጣጣን ስለሆነ አሁን ፖሊሶች ይመጣሉ።